ቤተሰብ ይሄንን ቪዲዮ አይቶ አለመሳቅ አይቻልም ማለት ነው። ወይኔ ሀሰን አብደህ ታሳብዳለህ አንተ የምር። ወይኔ እናቴ የምሬን እኮ ነው። ሀሰን አብዶ ያሳብዳል ማለት ነው። ራስ ምታቱ ራሱ የት እንደሄደ አላውቅም እንግዲህ። እና ውዶች ይሄንን ቪዲዮ አይቶ መቼም ያለ መሳቅ አይቻልም አይደል እንዴ? ወይ ማየ መሳቅ ብቻ ነው በቃ ስራዋ እንደኔ ማለት ነው ማየ። እና የኔ ውዶች ሀይሚዬ ጠፋች ለምትሉ ደግሞ አምሮባታል። የኔ ውድ የኔ እንቁ ቱቱቱቱቱ እዩዋት እስኪ እንዴት እንዳማረባት እንዴት ራሱ እንደምትደንስ ማለት ነው። እውነቴን እኮ ነው። ሀሰን አብደህ ታሳብዳለህ የስራ ውስጥ ማለት ነው። አንተ እብድ የሆንክ ልጅ። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁበት በሄሉና እንዲሁም በዚህ በአዝናኝ ቪዲዮ ነበር። ሄሉ ሰንደሬላ እንዲሁም አላዛር እንዲሁም ሀይሚዬ እና አሰን በእነሱ ነው የመጣሁት ማለት ነው። ውዶችዬ እንዴት ናችሁልኝ? የኔ ውዶች የኔ እቆች ማለት ነው። ዛሬ ደግሞ በቪዲዮ በቅቅ ብያለሁ። አንዳንዴ በቪዲዮ ግድ ነው። ዩቲዩብ በነገራችን ላይ ፊት ማየት ይፈልጋል። ሁልጊዜ ከካሜራ በስተጀርባ አይወድም ማለት ነው። እርግጥ ስለማይመቸኝ ነው እንጂ በቪዲዮ የሚመሰለ ነገር የለም። ቪዲዮን የመሰለ ነገር የለም። ዩቲዩብ መስራት ማለት ነው። በቪዲዮ ይሻላል ለቻናልም ለቻናሉን ባለቤት ማለት ነው። ግን ያው ብዙ ጊዜ ከስራ ጋር ስለማይመቸኝ ነው ከካሜራ በስተጀርባ የምመጣ እንጂ እኔ እንደውም በቪዲዮ ብወጣ ደስ ይለኛል ይበልጥ ማለት ነው። እና ውዶችዬ፣ የኔ ውዶች፣ የኔ ምርጣ ምርጦች ማለት ነው። እና ለማታውቁኝ ሰኒ እኔ ነኝ ማለት ነው። ሰምታችኋል። እና ውዶችዬ ማሮችዬ ማለት ነው የዛሬ ቪዲዮ መቼም ቲክቶክ ላይ የሀይሚዬ ቲክቶክ ላይ የተለቀቀ ቪዲዮ ያላሳቀው ሰው የለም። ቀራጩ ደግሞ ቡራዬ ነው ከካሜራ በስተጀርባ ሆኖ ሲቀርጽ የነበረው። ግን ቡራዬ ለምን አልገባበትም? ይሄ ዳንስ ደግሞ ማለት ነው ከአሰን ይልቅ ከአንተ ጋር ቢሆን ደግሞ አንደኛ ይሆን ነበር ብዬ አስባለሁኝ። እና አሰን አብደህ ታሳብዳለህ ማለት ነው። Comment ላይ ገብታችሁ ብታዩ የታለ ዳሌ ምናምን የሚል comment አለ። አረ ያላቸው ይበቃቸዋል፣ ያላቸው ይበቃቸዋል። ዋናው shape ነው ትላላችሁ። የእነሱን አይነት shape ስንት የሚፈልጋል። እኔ ራሴ ማለት ነው እንደዛ አይነት ቅጭጭነት በጣም ነው የምፈልገው ማለት ነው። እንደፊቴ እንዳይመስላችሁ ሰውነቴ ማለት ነው በጣም ወፍራም ነኝ ማለት ነው። እና እግዚአብሔር ይመስገን ዋናው ነገር ጤና ነው። ለሰው ልጅ ጤና አለኝ፣ ጌታ ይባረክ። ስለዚህ ስጋ ይመጣል ይሄዳል ማለት ነው። እንደዛ ብዬ ነው የማስበው። እና ውዶች ሌላው እንግዲህ በቪዲዮ እንደተዝናናችሁ እንደሳቃችሁ፣ እኔ በጣም ነው የሳቁት፣ በጣም ነው ያዝናናኝ። እናንተም የኔ ውድ ቤተሰቦች የኔ ምርጦች ተዝናኑልኝ፣ ሳቁልኝ፣ ፈታ በሉልኝ ብዬ ነው እንግዲህ ያመጣሁት ማለት ነው። እና እንዲሁም ሀይምዬ የናፈቀቻችሁ ብዙዎች ትኖራላችሁ። ዛሬ በጉጉት ስንጠብቃቸው አልመጡም። እንግዲህ ያው ዛሬ እሑድም አይደል ለራሳቸው ጊዜ ሰጥተው እየተዝናኑ ነው፣ ፈታ ዘና እያሉ ነው። ሀይምዬም ዛሬ ቲክቶክ ፔጇ ላይ ማለት ነው አጠር ያለ ውሏቸውን ለማሳየት ክትፎ የጉራጌ ምግብ ምን የሚመስል ምግብ ለቃ ነበርና አንጀቴ ሁሉ እኔ ራሱ ቡጥቡጥ ነው ያለው ምግቡ እንዴት አባቱ እንደሚያምር ማለት ነው። የተባረከውን ብዬ ወጣው ምንም ማድረግ ስለማልችል እና ውዶችዬ ዛሬ ሄሉዬ ሰንደሬላዋ ሄሉዬ ማለት ነው የእውነት ለመናገር ከሆነ እግዚአብሔርን ሄሉዬ እንደዚህ ሳቅሽ ስለተመለሰ በጣም ነው እኔ ደስ ያለኝ ማለት ነው። እና በጣም ነበር የምታሳዝነኝ ከማርክ እንደተለያየች አካባቢ ሄሉ አንጀቴን ነበር የምትበላው። በእውነት የሆነ በቃ አውጥታችሁ ብትናገሩት ለምን ተናገራችሁ ብሎ ብዙ ሰዎች መቀባበያ የሚያደርጋችሁ የውስጣችሁ ሰው የማይረዳ እና የውስጧን ማንም አልተረዳትም ነበር። አሁን ግን ብዙ ሰው እየተረዳት ነው። እሷም ደግሞ እግዚአብሔር ይመስገን ወደ ራሷ ተመልሳለች። ራሷን ለማግኘት የድሮዋን ሄለን ለመሆን በጣም እየጣረች ነው። ከዚህ በስተጀርባ ደግሞ አላዛር በጣም በብዙ ነገር እየረዳት እያገዛት ነው። እሷም ብላለች እንግዲህ አላዛር እኔ ስለሱ ምንም አውርቼ አላውቅም፣ ዛሬ ግን ላውራ ከጎኔ ሆኖ ብዙ ነገር አድርጎልኛል፣ ብዙ ነገር አግዞኛል። የዛሬዋን ሄለን ለማግኘት ብዙ ነገር ወደ ራሴ እንድመለስ በቃ ራሴ እንድጠብቅ ብዙ ነገር አድርጎልኛል። ስለዚህ አላዛርን በጣም ነው የማመሰግነው ብላለች። ለሱ ቃላት የለኝም ብላለች። እንግዲህ እሱ ስለሚሞቀው እሱ ሳይመጣ መግቢያው ላይ ደግሞ ቪዲዮቸው ማለት ነው ፈታ ዘና ነው የሚያደርገው የሚገርማችሁ ነገር ማለት ነው። እና በጉጉት ነው ብዙ ሰው የሚጠብቃቸው ማለት ነው። ልክ እንደ ሀይሚዬና እንደ ቡራዬ እና ስለዚህ ሄሉዬ ሳቅሽ ስለተመለሰ ደስታሽ ስለተመለሰ እኔ በጣም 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 ደስ ብሎኛል። ሁሌም እንደዚህ ፈገግ በይ። ምክንያቱም ውዶች ህይወት ይቀጥላል። እውነቴ ነው፣ ህይወት ይቀጥላል። በሆነ ነገር ተሰብሬያለሁ ብላችሁ ለ3 ለ4 ወር ለ5 ወር በጣም ልትጎዱ ትችላላችሁ፣ በጣም ልታዝኑ ትችላላችሁ። ነገር ግን ደግሞ ምንም ማድረግ አይቻልም። እግዚአብሔር ያለውና ያ የፈቀደው ብቻ ነው የሚሆነው። ስለዚህ ሄሉዬ ደግሞ ይሄ ገብቷት ወደ ራሷ ስለተመለሰች፣ አላዛር ደግሞ በቃ አልፈልግህም ከህይወቴ ውጣ፣ እኔ ሰዎች ወደ ህይወቴ ይመጣሉ፣ ከዛ ምንም በማላቅበት ነገር ከህይወቴ ይሸሻሉ ብላ አንተን ከህይወቴ ሂድ አልፈልግም ስትል፣ አላዛርም ደግሞ ሳይሰለች ሳይደክም ከጎኗ ሆኖ አይዞሽ በርቺ እኔ ያለሁልሽ እያለ ከጎኗ ሆኖ ዛሬ የምትስቀው ፈገግታዋን ስለመለሰላት በእውነት አላዛር በጣም ነው የምናመሰግን። የሄሉዬን ደስታ ስለመለስክላት አንተን የወለደች ማህፀን የተባረከች ትሁን በእውነት። ሶፊዬንም እንደዚህ ማለት ከተጎዱ ሴቶች ጎን ነውና እና ያለን ብዙ ጊዜ ሶፊ ሄሉዬ እነሷን በፍቅር በጣም የተጎዱ ሴቶች ስለሆነ ከጎናቸው ሆኖ አይዟችሁ በርቱ እያለ በብዙ ነገር ያበረታቸዋል። እና ውዶች የአይዞሽ በርቺ ማለት ራሱ ትልቅ ነገር ነው። እና ሰው ባጣችሁበት ጊዜ ከጎናችሁ የሚሆን ሰው ባጣችሁበት ጊዜ ያላሰባችሁ ሰው ያልገመታችሁ ሰው እንግዲህ ዛሬ እንትና ተናግሯል እና እኔና እሷ የተዋወቅንበት አጋጣሚ በጣም እንትን ነው። መቼም እንደዚህ ይሆናል ብለን አላሰብንም ነበር፣ ግን እግዚአብሔር ፈቅዶ ነው ብሏል። እንግዲህ ፈጣሪ መጨረሻችሁን ያሳምር። መልካም ነገር ከእናንተ እንጠብቃለን። አላዛርዬ ግን አደራህን አደራህን ሄሉዬን ድጋሚ ልቧን እንዳሰብር በእውነት ልቧ በጣም በቃ ታውቃላችሁ፣ ልቧን በጣም ስስ ነው። መጀመሪያ ስለተጎዳች ድጋሚ ልቧ ቢሰበር አትችለውም እና አላዛርዬ አደራህን በተቻለ መጠን እሷን ደስተኛ ብቻ ለማድረግ ሞክር እላለሁ። እንወዳ